አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮሳን ታዳሚያኖች፣ የአላህ ሰላምና እዝነት ከእናንተ ጋር ይሁን ብለናል። እነሆ ዛሬም አስደሳችና በጣም ደስ የሚል ታሪክ ይዘንላችሁ መጥተናል። በዚህም ታሪክ እንደምትደሰቱ ተስፋ እናደርጋለን። እነሆ ዛሬ ይዘንላችሁ የመጣነውም ታሪክ የታላቁ ኢማሙ ሺራዚ ረዲየላሁ አንሁም። ታሪኩም እንዲህ ሲል ይጀምራል። ታላቁ ኢማሙ ሺራዚ ረዲየላሁ አንሁም እንዲህ ይላል። ከአባቴ ጋር የሌሊት ሰላትን ለመስገድ ተነሳን። በዙሪያችን ጥቂት ሰዎች ተኝተዋል። በንቄት ወደ እነርሱ እየተመለከትኩ ከተኙት ሰዎች መካከል ሁለት ረክዓ ሰላት የሰገደ አንድም ሰው አለመኖሩ ይደንቃል ብዬ ወሬን ሳልጨርስ አባቴ በንግግሬ መሃል ጣልቃ ገባ። ልጄ ሆይ፣ ሰዎች ላይ በስውር ክፉ ከመናገር ይልቅ ተኝተህ ብታሳልፍ ለአንተ የተሻለ ነበር። ለጸሎት የተሰጠ ሰው መሆን በሌሎች ላይ የመሳለቅ መብት እንዲኖርህ አያደርግም። እነርሱ መንገድ የሳቱ ቢሆኑ እንኳን የማሾፍ ፍቃድ አልተቸረህም። ወንጀለኛን የምትመለከትበትን መነጽርህን አስተካክል። ራስህንም ከሌሎች አንጻር የምትሰፍርበትን ሚዛን አሻሽል። አንተን አኮፍሰህ እነሱን አኮስሰህ አትመልከት። ልብህ ተገዢ ለፈጣሪ ነው። ያለችውም በሱ ቁጥጥር ስር ነው። እንዳሻው ያገለባብጣታል። አላህም በቀጥተኛው ፍኖት ላይ እንድትገዛ ሲያጭህ ከሌሎች የተለየ ነገር ስላለ ሳይሆን በእዝነቱ ስላካበበህ ነው። ይህንን ትልቅ ጸጋ ባሻው ቅጽበት ሊነጥቅ ይችላል። ስለዚህም በስራህና በአምልኮ ራስን አትቆልል። በበጎ ስራህም ከመመጻደቅ ተቆጠብ። በመልካም ምግባርህም አትሸንጎል። በቀጥተኛ ጎዳና ያፈነገጡ ሰዎችን ዝቅ አድርገህ አትመልከት፣ አሳንሰህም አትቁጠራቸው። የአላህ እዝነት ባይሰፍንብህ ኖሮ አንተም በእነርሱ ፍኖት ላይ የመሆን እድልህ ሰፊ ነበር። በዚህ ጎዳና ላይ የመጽናትህን ሚስጥር የግል ስኬት አድርገህ ከመቁጠር ታቀብ። አላህ ስብሓነሁ ወተዓላ የሰው ልጅ ፍጡር የሆነውን ታላቁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላምና እዝነት በእርሳቸው ላይ ይሁንና፣ ያናገረው እንዲህ ብሎ ነበር። ባላረግንህ ኖሮ ወደ እነርሱ ጥቂት ዝንባሌ ልትዘነብል በእርግጥ በተቃረብክ ነበር። ለታላቁ ነቢይ እንዲህ ከተባሉ ስለ አንተ ምን እንዲባል ትጠብቃለህ? በማለት አባቴ ምክሬን ለገሰኝ ይላል ሺራዚ። ዑመር ኢብኑ አብዱል ዐዚዝ ከላይ የሰፈረውን ምክር በሚያጸና ሁኔታ እንዲህ ይላል። ሰለፎች የዒባዳን አስኳል ይመለከቱ የነበረው በጾምና ሰላት ገድበው ሳይሆን በሰዎች ክብር ላይ ከመረማመድ ታቅበው የስሜትን ልጓም በመቆጣጠር ጭምር ነው። ቀኑን በጾም ሌሊቱን በሰላት የሚያሳልፍ አማኝ ምላሱ ሰዎች ላይ ከመዘርጋት ካልተቆጠበ በዕለተ ትንሣኤ ከከሳሪዎች ምድር ይሆናል። ውድና የተከበራችሁ የዚህ ቻናል ታዳሚያኖች፣ እነሆ ለዛሬ ይዘንላችሁ የመጣነው ታሪክ ነበር። እንዲህ አይነት ጣፋጭና ውብ እንዲሁም አስተማሪ ታሪኮችን መማር ማዳመጥ ከፈለጋችሁ ካዲያ ምን ትጠብቃላችሁ? ውድና የተከበራችሁ የዚህ ቻናል ታዳሚያኖች፣ በድጋሜ ይህንን ቻናል subscribe እንድታደርጉ በአክብሮት ጠየቅናችሁ። እንዲሁም አስተያየት ካላችሁ comment ስር በመጻፍ ጥያቄ እንዲሁም ማበረታቻ comment ን መጻፍ ትችላላችሁ። የአላህ ሰላምና እዝነት በእናንተ ላይ ይሁን ብለናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኔ አብሬያችሁ የነበርኩትኝ ሰላሐዲን ሙሐመድ።